የተወደዳችሁ ኢትዮጵያውያን ወገኖቼ፣ ዛሬ አንዳንድ ሀሳቦችን ለማቅረብ አስቤ ነው የመጣሁት። ዛሬ በጣም important የሆነ ቀን ነው ዛሬ በብዙ አኳያ። ምክንያቱም በአንድ በኩል አገራችን ያለችበት ሁኔታ የለውጥ ጭላንጭል የምናይበት ዘመን ነው ብዬ አምናለሁኝ። ከሱ ጋር ደግሞ ተያይዞ ኢትዮጵያኖች በየአካባቢው እየተሰባሰቡ ምን እናርግ፣ ከእንግዲህ ወዲያ ዘላቂ ለውጥ ለማምጣት ምን እናርግ እያሉ የሚነጋገሩበት መድረክ ስለተፈጠረ፣ ነፃነታችንን የምናይበትን ጭላንጭል እያየን እያረጋገጥን ስለሆነ እሱን በሚመለከት አንድ ሁለት ነገሮች መናገር እፈልጋለሁኝ። እና ይሄንን መልእክት የምትሰሙ ሰዎች እንድታስተላልፉትና share እንድታደርጉት ለምናችኋለሁ። ምክንያቱም በጣም በጣም አስቸኳይ የሆነና አንገብጋቢ የሆኑ ነጥቦችን አነሳለሁ ዛሬ። ይህንን ነጥቦች የማነሳው ለመሪዎች ነው። በኢትዮጵያ ትግል ውስጥ አለን ብለው የተነሱ ድርጅትን የሚመሩ የድርጅት መሪዎች፣ አክቲቪስቶች እና በጠቅላላው የኢትዮጵያን ሁኔታ በጥሩም ሆነ በመጥፎ ሊለውጡ የሚችሉ በመሃላችን ያሉ አንጋፋ ሰዎች፣ መሪዎች፣ ለነሱ ነው መልእክቱን የማቀርበው ዛሬ። የዛሬ 2 ዓመት November 11, 12 and 13 አትላንታ ላይ የኦሮሞ leadership conference፣ የኦሮሞ መሪዎች፣ ሽማግሌዎች ስብስብ ስብሰባ ሲያካሂዱ አንዳንድ ነገር የስብሰባው ሂደት ስላላማረኝ የሆነ መልእክት አዘጋጅቼ ለኦሮሞ ወገኖቼ ልኬ ነበር። እንግዲህ እኔ በምችለው በራሴ ይጠቅማሉ ብዬ የማስባቸውን ሀሳቦች። ዛሬ ደግሞ በሲያትል ዋሽንግተን በዚህ ሰዓት 2 PM ከ10 ደቂቃ 15 ደቂቃ በፊት የተጀመረ የኢትዮጵያ political ድርጅቶች እና የሲቪክ ድርጅቶች አንድ ላይ ሆነው ወደ 25 የሚሆኑ የ political organization እና ደግሞ ከዛም የሚበልጡ የ civic organization ኖች አንድ ላይ ተሰብስበው ስለ ኢትዮጵያ ጉዳይ፣ ስለ አንድ ላይ ስለ መስራት፣ አንድ ላይ ሆኖ ለውጥ ስለማምጣት ለመነጋገር ከአሁኑ ደቂቃ ከአሁኑ ሰዓት ጀምሮ ስብሰባው ተጀምሯል ሲያትል ውስጥ። እና እዛ ለተሰበሰቡት ወገኖችና የድርጅት መሪዎች ነው ይሄን መልእክት ማስተላለፍ የምፈልገው። ምክንያቱም አሁን ያለንበት ዘመን ህዝባችን never again ያለበት ዘመን ነው። አይደገምም ያለበት ዘመን ነው እና ህዝቡ አይደገምም ብሎ ተነስቷል። መሪዎች ያስፈልጉታል። ግን የሚያስፈልጉት መሪዎች ምን አይነት መሪዎች ናቸው? በምን አይነት መንገድ ነው ለህዝቡ አመራር መስጠት የሚቻለው የሚለውን በእርግጥ የተመለከትነው አልመሰለኝም። እኔ እንግዲህ ባለፉት 40 ዓመታት ውስጥ እንደ አንድ ግለሰብ critically ነገሮችን አስተውሎ እንደሚያይ ሰው ብዙ ሳስተውል ቆይቻለሁኝ። አሁንም አስተውላለሁ እና የደረስኩበት conclusion ምንድን ነው? የደረስኩበት ድምዳሜ ምንድን ነው? በብዛት፣ ሙሉ ለሙሉም ባይሆን በብዛት በ70% 60% ያህል በሚሆነው አሁን ያለንበት ደረጃ የደረስነው የኢትዮጵያን ትግል እናካሄዳለን የሚሉ ድርጅቶች፣ እነሱን የሚመሩ ግለሰቦች በሚያመጡት ግድፈትና ስህተት ምክንያት ነው ብዬ አምናለሁኝ። እና ኢትዮጵያ ህዝብ የሚገባውን መሪ ስላላገኘ ነው ብዬ ደግሞ አምናለሁኝ። እና ምን አይነት መሪ ነው የሚያስፈልገን? ምን አይነት ግለሰቦች ናቸው ለኛ መሪ መሆን ያለባቸው ከእንግዲህ ወዲያ የሚለውን ጥያቄ አብረን እንድንመለከትና መሪን ደግሞ መሪ የሚያደርገው ህዝብ ስለሆነ እንደ ህዝብ ደግሞ እኔም እንደ አንድ ግለሰብ እንደ ዜጋ ምን ማድረግ አለብኝ ብዬ ራሴን ጠይቄ ነው ይሄንን መልእክት ለማዘጋጀት የወሰንኩት። ለመሪዎች መልእክት ማስተላለፍ በጣም ከባድ ነው። ምክንያቱም መሪዎች የሆኑት ከ average ዜጋ ከኔ ጨምሮ የተሻለ አስተሳሰብ፣ የተሻለ ተመክሮ፣ የተሻለ እውቀት ስላላቸው ወይንም አለን ብለው ስለተነሱ ነው መሪ የሆኑት እንግዲህ። እና እሱን በሚመለከት ማለት የምፈልጋቸው ነገሮች አሉ። አንደኛው ምንድን ነው? በእኛ ታሪክ ውስጥ፣ በእኛ በኢትዮጵያ ታሪክ ውስጥ ዛሬ ድረስ እኔ እንግዲህ ባለፉት 40 ዓመት ውስጥ ስመለከት አመራር ላይ የሚቀመጡ ሰዎች መጀመሪያ አንደበታቸውን አለስልሰው ሀሳባቸውን አስፍተው አንድ ቦታ እናስቀምጣቸውና ሀብተ ጊዮርጊስ እንዳሉት ነው፣ ቁጭ ብለን የሰቀልነው ቆመን ማውረድ አቃተን እያሉት እየተደጋገመ እየተደጋገመ አገራችንን ሲያጠፋ አይቼዋለሁኝ። አሁን ግን የኢትዮጵያ ሕዝብ በቃ never again ያለበት ዘመን ነው እና ሁላችንም አንድ ላይ never again ማለት አለብን። እና never again የምንለው ለጭቆና አገዛዝ ብቻ አይደለም። ጭቆና አገዛዝን ለሚያመጡብን ግለሰቦች ነው፣ መሪዎች ነው። እና እነኚህ መሪዎች ደግሞ እኛ ነን dictator እንዲሆኑ የምናረጋቸው። እና እላያችን ላይ እናስቀምጣቸውና ከዛ በኋላ የሚገባኝ ቦታ ይሄ ነው ብለው ከላያችን ላይ አንወርድም ይላሉ። እና እኛ ነን እነኚህን ሰዎች ስናስቀምጣቸው መስፈርቱን አውጥተን የሚመላለሱበትን ገደብ አስቀምጠን ካላስቀመጥናቸው ችግር ይፈጠርብናል ወደፊት። እና እኔ የምመኘው መሪ ነን ብለው ደግሞ የሚነሱ ሰዎችም እንዲመለከቱት ራሳቸው እንዲያዩ የምፈልገው መጽሐፍ ቅዱስ ላይ አንድ ቦታ ምን ይላል? ስለ servant leadership፣ የአገልጋይ የአሽከር መሪ ስለሚለው concept ይናገራል። እና እዛ ምንድነው የሚለው? I think ባልሳሳት የዮሐንስ ወንጌል 13:12 ላይ ነው። እና ኢየሱስ ክርስቶስ፣ እኔ እንግዲህ ልሰብካችሁ አይደለም፣ ግን የማቀርበውን ሐሳብ በደንብ አድርጎ ያስራል ብዬ ስለማስብ ነው ይሄን የማቀርበው። እና ኢየሱስ ክርስቶስ ምን አረገ? ደቀ መዛሙርቱን ሰበሰበና እግራቸውን አጠባቸው። እግራቸውን አጠባቸውና ጠየቃቸው፣ ይሄንን አሁን ያረኩትን ነገር ተገንዝባችኋል ወይ ብሎ ጠየቃቸው። እኔ አባታችሁ ሆኜ ሳለ፣ አስተማሪያችሁ መምህራችሁ ሆኜ ሳለ፣ ፕሮፌሰር ሆኜ፣ ዶክተር ሆኜ፣ አዋቂ ሆኜ፣ ሊቃውንት ሆኜ፣ ምሁር ሆኜ ሳለ እግራችሁን ካጠብኩኝ፣ እናንተ ደግሞ ከእናንተ ጋር አንድ ላይ ካሉት ሰዎች ጋር፣ ከምትመሯቸው ሰዎች ጋር ምን አይነት አመራር እንደሚኖራችሁ ተገንዝባችኋል የሚል ጥያቄ ነው የጠየቃቸው። እና ስለ servant leadership፣ የአገልጋይ መሪ፣ ስለዛ ነው ያስተማረው ክርስቶስ። እና እኛ የሚያስፈልጉን servant leaders ናቸው የሚያስፈልጉን እንጂ እግራችንን እጠቡን የሚሉ መሪዎች አይደሉም የሚያስፈልጉን። እና መሪዎቻችን ይህንን እንድትገነዘቡ ማሳሰብ እፈልጋለሁኝ። በየቦታው በእኛ society በእኛ culture ውስጥ ድርጅት ይቋቋምና ከጥቂት ጊዜ በኋላ የድርጅቱ ስም ከግለሰቡ ስም በኋላ ተቀጣይ ይሆናል። የገሌ ድርጅት ተብሎ የዛ የግለሰብ ድርጅት ይሆናል። ያ የነገሌ የነገሌ የነ ፕሮፌሰር የነ ዶክተር የነ ሻለቃ የነ ኢንጂነር ድርጅት ይሆናል። እና ራሱ institution ን ማቋቋም ገና አልተማርንም፣ አልለመድንም። እና institution ኦችን ማቋቋም መልመድ ይኖርብናል። Dictator ኦችን ከመሬት አንስተን dictator ፈጥረን አምባገነን ፈጥረን ራሳችን ላይ የምናስቀምጣቸው በኋላም አንወርድም የሚሉት በዚህ የተነሳ ነው። እኛ ነን የምንፈጥራቸው። እና ዘመኑ አሁን ልነግስብህ ነው የሚባልበት ዘመን አይደለም። ኢትዮጵያ ሕዝብ የሚነግስበት ሰው አይፈልግም ካሁን ወዲያ። ኢትዮጵያ ሕዝብ እላዩ ላይ ሊገዛው የሚመጣ የተሾመ ሰው አይፈልግም፣ አይቀበልም፣ reject ያደርጋል። እና በየቦታው እየሄዳችሁ አንዳንድ ግለሰቦች እኔም የማየው አለ፣ የምታዘበው ነገር አለ። ድርጅት ልክ እንደ ቂጣ እየጋገራችሁ ለኢትዮጵያ ሕዝብ አመራር ለመስጠት ትነሳላችሁ። ኢትዮጵያ ሕዝብ specially በውጭ ካለ ነው እድሜያችንን ካፈጀ ነው ለትግል እንታገላለን ብለን ስንሯሯጥ፣ ከድርጅት ወደ ድርጅት ስንወጣ፣ ስንጣላ፣ ድርጅት ስናፈርስና ስንገነባ ከኖርን ሰዎች የሚጠብቀው ነገር የለም። አመራር አይደለም የሚጠብቀው፣ support ነው የሚጠብቀው። ኢትዮጵያ ውስጥ በቂ ሰዎች አሉ። በዋጋ በደማቸው የከፈሉ ሰዎች አሉ። እና ለነሱ አመራር ለመስጠት የምትሯሯጡ ሰዎች፣ ድርጅት እንደ ቂጣ እየጠፈጠፋችሁ እየሰራችሁ የዚህ ድርጅት መሪ ነን ብላችሁ ለመምራት የምትዘጋጁ፣ እርስ በራሳችሁ የምትጠላለፉ ሰዎች ይሄንን አቁሙ። እና ደግሞ ይሄ መልእክት እመራለን ብለው ለሚነሱ ሰዎች ብቻ አይደለም፣ ለእያንዳንዱ ኢትዮጵያዊ ነው ይሄን መልእክት የማቀርበው እኔ። የቆሙበትን ይሄ ረግረግ የሚፈጥሩት ረግረግ አለ። ለራሳቸው መታወክ ሰዎች ሲሯሯጡ፣ በተለይም መሪ ነን የሚሉ ሰዎች እርስ በራሳቸው ሲታገሉና እርስ በራሳቸው ሲዘረጣጠጡ የሚፈጠረው ጨፌ አለ። ያንን ጨፌ እናድርቅባቸው። ስለ ግለሰቦች አይደለም፣ የግለሰቦች ሩጫ አይደለም። ይሄ የኢትዮጵያ ሕዝብ ከዘመን ወደ ዘመን አላልቅ ያለ ሰቆቃ እንዴት ነው የሚያልቀው ብለን ነው መነሳት ያለብን። እና ይሄን የማያደርጉ መሪዎች አሁን አንዳንድ ለምሳሌ ለመጥቀስ ያህል ድርጅቶች አሉ። አንድ ግለሰብ ለ40 ዓመት የሚመራው ድርጅት አለ። እና ምን አይነት ድርጅት ነው? ያንን ድርጅትስ የሚከተሉ ሰዎች ምን አይነት አስተሳሰብ ቢኖራቸው ነው አንድ ግለሰብ ለ40 ዓመት ያንን ድርጅት ሲመራ ቁጭ ብለው የሚከተሉት? ከነ ሙጋቤ በምን ተሻለ? ከሌሎችም despots፣ ይሄ እነኚህ ጨቋኝ የሆኑ አምባገነኖች ከነሱ በምን ይሻላል? ያንን አይነት ድርጅት፣ እንደዛ ያሉ ግለሰቦች የሚመሩ ድርጅት ኢትዮጵያን ነፃ ለማውጣት ይችላል ወይ? እና ይሄንን መመልከት አለብን። እና ይሄንን ደግሞ empower የሚያደርገው ህዝቡ ነው፣ እኛ ነን። እና መናገር መቻል አለብን። እኔ ዛሬ የምናገረው ለዚህ ነው። ሳይከብደኝ ቀርቶ አይደለም፣ በጣም ይከብደኛል እንደዚህ አይነት ነገሮች ለመናገር። ግን የኢትዮጵያ ህዝብ በቅቶታል፣ በቃ በቅቶታል። በራሳቸው የተሞሉ ግለሰቦች ራሳቸውን ለማሳወቅ ብቻ ዶክተር፣ ኢንጂነር፣ ፕሮፌሰር ምናምን ለመባል የተነሱ፣ ሊያገለግሉ ሳይሆን ሊገለገሉ የተነሱ መሪዎች በቅቶታል። Servant leadership ነው የኢትዮጵያ ህዝብ የሚፈልገው በአሁኑ ጊዜ። የምንፈልገው አይነት አመራር ህዝብን እየጎተተ ተከተለኝ የሚል ሳይሆን ከህዝብ ኋላ ሆኖ ህዝቡን እያሰባሰበ፣ የማይግባባውን እያግባባ፣ አንድ ላይ እየሰበሰበ ከኋላ ሆኖ direction የሚሰጥ መሪ ነው የምንፈልገው። እና ዛሬ ዳላስ ላይ፣ ማነው ሲያትል ላይ ተሰብስባችሁ ስለ ኢትዮጵያ ወደፊት፣ ስለ ኢትዮጵያ future የምትነጋገሩ መሪዎች ራሳችሁን፣ እያንዳንዳችሁ ራሳችሁን ፈትኑ። የእናንተ ድርጅት ያስፈልጋል ወይስ redundant ነው፣ የተደጋገመ ነው? ያስፈልጋል ወይ? ተከታይስ አላችሁ ወይስ እናንተ ብቻ ናችሁ የዛ ድርጅት አባሎችም? ስብሰባ ብትጠሩ ማን ይመጣላችኋል? ስንት ሰው ነው የሚመጣላችሁ? አለን ብሎ ቦታውን ለመረበሽ ነው የተሰበሰባችሁት ወይንስ በእርግጥ የምታቀርቡት ሌላ አዲስ የሆነ ሀሳብ ካለእናንተ ሊሄድ የማይችል የምትሉት አለ ወይ? ወይንስ already ካሉት በተለይ ወጣቶች ጋር ወጣቶችን empower አድርጎ እነሱን የእናንተ ተመስሎ፣ የእናንተ ትምህርት፣ የእናንተ እውቀት እነሱን እንዲረዳ ወጣቶችን ታስቀምጣላችሁ ወይንስ ያለ እናንተ አይሆንም? Is it all about you ወይንስ ለኢትዮጵያ ነው ወይ? ይህንን ጥያቄ እንድትጠይቁ እፈልጋለሁ። አካባቢ ያላችሁ ሰዎች ደግሞ፣ እናንተ አካባቢ ያሉ ሰዎች ደግሞ ይህን ጥያቄውን እንዲጠይቁ ማሳሰብ እፈልጋለሁኝ። ያለበለዛ፣ ይቅርታ note ኤን misplace አደረኩት። ያለበለዛ ችግር ነው የሚሆነው በሁላችንም መሃል። አሁን ኢትዮጵያ ውስጥ እየተፈጠረ ያለ ሁኔታ አለ። በአማራና ኦሮሞን በማጋጨት ኢትዮጵያ ውስጥ የኢትዮጵያን ሕዝብ ለመግዛት እድሜውን ለማራዘም ተነስቶ የነበረ ኃይል አለ፣ የወያኔ ኃይል። እና እሱን ያከሸፈበት ማን ነው? የራሳቸውን ማንነት ሳይሆን ከማንም የበለጠ የአገር ነገር ነው የሚቆረቁረኝ፣ የህዝብ ነገር ነው የሚቆረቁረኝ ብሎ የተነሳ ሰው እነ ለማ መገርሳ ያንን አፈረሱባቸው። እነሱ ያመጡትን ሐሳብ እንደግፈውና empower እናርጋቸው። አሁን ደግሞ ዋጋ ከፍለው እስር ቤት 10 ዓመት፣ 12 ዓመት፣ 6 ዓመት፣ 3 ዓመት የተሰቃዩ የተሰቃዩ ከፍተኛ ዋጋ የከፈሉ አሉ። እነሱን እንደግፋቸው። እና አሁን ተሰባስቦ ሲያትል ያለውም ስብሰባ ላይ ያላችሁ መሪዎች፣ thought leaders፣ የአስተሳሰብ መሪዎች፣ አክቲቪስቶች፣ የ civic organization መሪዎችም ለእናንተ የማቀርበው ይሄንኑ ጥያቄ ነው። እየተበታተንን አንዱ በዚህ ሲሄድ አንዱ በዚህ ሲሄድ ሁለቱ ድምሩ ዚሮ እየሆነ ነው የሚቀጥለው ወይንስ ለህዝባችን ብለን የራሳችንን ego፣ የራሳችንን ማንነትና ምንነት ከፍ ከማድረግ ይልቅ የሀገራችንን ማንነት፣ የህዝባችንን ምንነት፣ የህዝባችንን future ከፍ የሚያደርግ ስራ ውስጥ እንገባለን ወይ? ይህንን ጥያቄ እንድትጠይቁ እፈልጋለሁ። አሁን በብዛት አንድ ምሳሌ ልጠቅስ የምፈልገው አለ። የአማራ ህዝብ ባለፉት 27 ዓመታት ውስጥ ከማንም የበለጠ ማለት እችላለሁኝ የተጎዳ፣ systematically የተጨፈጨፈ የአማራ ህዝብ ነው ብዬ አምናለሁኝ። ግን ለአማራ ህዝብ የሚቆም ድርጅት ለማቋቋም ለምን አቃተ? ለምን አቃተ? ያቃተበት ምክንያት አንዱ ከዚህ ሲነሳ ሌላው እሱን ይጥለዋል። ይሄኛውን ደግሞ ከጣለ በኋላ ይሄ የተነሳው ደግሞ የመቆሙን ጉልበት የለውም። Instead of ከሌሎች ጋር አብሮ ይሄ synchronize አድርጎ synergy ፈጥሮ መተባበርና መተጋገዝ ፈጥሮ በመሄድ ፋንታ ፖለቲካው የመዘረጣጠጥና የመጣጣል ስለሆነ የአማራ ህዝብ ራሱን ለመከላከል ከማንም የበለጠ ድርጅት የሚያስፈልገው ሆኖ ሳለ አንድ እንኳን viable የሆነ፣ አንድ እንኳን ስብሰባ ሲጠራ አንድ 500 ሰው የሚመጣለት የአማራ ድርጅት የለም። ለምን? ይሄንን ጥያቄውን እንጠይቅ። ጥያቄውን ጠይቁ እስቲ። እኔ መሪ ነኝ ብዬ ራሴን አላቀርብም። እኔ ጥያቄ የምጠይቅ ሰው ነኝ እና ጥያቄ ጠይቃለሁኝ። እና መልስ ደግሞ organize እናረጋለን፣ እናስተባብራለን፣ እኛ እንመራለን ከምትሉ ሰው ነው የሚጠበቀው። እናንተ succeed ካላረጋችሁ፣ ይሄ ነገር ካልሆነላችሁ that means የምታረጉት ነገር ስህተት ነው ማለት ነው። ሌላው ላይ መጠንቆል፣ ጣት መጠንቆል አያስፈልግም። እና አብረን ተባብረን እንስራ። ይሄ እርስ በራስ መዘረጣጠጡ መጣጣሉ ይቅር። አሁንም ቢሆን ከፍተኛ danger ላይ ያለው የአማራ ህዝብ ነው። ምክንያቱም እውነቱን ለመናገር ወደ south ብንሄድ፣ ወደ ኦሮሚያ ብንሄድ የኦሮሞ ህዝብ አንድ ላይ ተባብሮ አንድ ቋንቋ ስለሚናገር ከውጭ መጥቶ ሊረብሸው የሚችለውና ሊበጠብጠው የሚችለውን ኃይል identify አድርጎ መጣል ይችላል። የአማራ ህዝብ ግን አማርኛ እስከተናገረ ድረስ ማንም ገብቶ ውስጡ ሊያውከው ይችላል። እና ከፍተኛ ትብብርና መነባበብ የሚያስፈልገው አማራ አካባቢ ነው፣ የአማራ ህዝቦች መሃል ነው። እና እሱን እንዴት አድርጎ ነው የሚሰራው? ከሌላው ጋር በመጣላትና ሌላውን attack በማድረግ ነው? አይመስለኝም፣ አይመስለኝም። እና ይሄንን ለምሳሌ ያህል ነው ያቀረብኩት። እኔም የምናገረውን አሁን ዛሬ አንስታችሁ ነገ እየቦጣጠቃችሁ ከኔ ጋር የሌለኝንም ያለኝንም ስም ከምታወጡልኝ ያቀረብኩትን ሐሳቡን ቦጣጥቁትና እንዴት አድርገን መፍትሄ ላይ እንደርሳለን የሚለውን እንነጋገር። እኔ I'm all about መፍትሄ፣ ስለ መፍትሄ ብቻ ነው የሚገደኝ። ስለ ልጆቻችን ስለሚመጣው generation ብቻ ነው የሚገደኝ። እና ብዙዎቻችሁ እንደዛ እንደሆነ አውቃለሁ። እንደዛ እስከሆነ ድረስ መጣላቱን መጋጨቱን እንተውና አንድ ላይ ኃይላችንን የምናስተባብርበትን ሁኔታ እንፍጠር። የድርጅት መሪዎች፣ ድርጅት እንመራለን የምትሉ የድርጅት መሪዎች ለሚመጣው generation ለወጣቶቹ እንዴት አድርጋችሁ እነሱን empower እንደምታደርጓቸው፣ እነሱን ኃይል እንደምትሆኗቸው እስቲ እሱን አስቡ። ድርጅት ገና ፈጥረህ በ70 ዓመትህ በ65 ዓመትህ ድርጅት ፈጥረህ ኢትዮጵያ ሄደህ እንደ ምናምን compete አድርገህ ተመርጠህ እሱ ነው። ኢትዮጵያ በቂ ድርጅቶች አሉ፣ በቂ ሰዎችም አሉ፣ በጣም ተመክሮ ያላቸው፣ ዋጋም የከፈሉ፣ ዋጋ ወደፊትም ለመክፈል የተዘጋጁ። ስለዚህ ከዚህ organize አድርጎ የሚሄድ ድርጅት አይደለም የሚጠብቁት። እዚህ ያለነው ልንረዳቸው የምንችለው ልዩ ልዩ መንገዶች አሉ እና በዛ በኩል መርዳቱን ብናስብበት ይሻላል። እና ዛሬ ብዙ ከዚህ በላይ መናገር አልፈልግም። የተናገርኩትን ነገር በጥሩ ሕሊና እንደምትመለከቱትና እያንዳንዳችሁ በዚህ በአመራር በድርጅት አመራር ውስጥ ያላችሁ ራሳችሁን ብትፈትሹ ደስ ይለኛል። በጣም important የሆነ concept የሚሄድ የምፈልገው የ servant leadership፣ የማገልገል ሹመት የሚባለው ራሱ ሺሞት ነው። ምክንያቱም ለ1000 ሰው ለሺዎች እሞታለሁ ብሎ እንደመነሳት ማለት ነው። አንድ ሰው አንድ responsibility ን ሲቀበል ሺሞት ነው እና ያንን ልባችን ውስጥ እግዚአብሔር ካስቀመጠውና ለዛ የተነሳን ከሆነ የተባረከ መንገድ ነው። በዛ እንቀጥልበት። ግን ለራሳችን ለመታያ ለመታወቂያ ቢሆን ከሆነ ግን ያደረግነው በሰዎች ደም እየተጫወትን ነው። የሰዎች የታጋዮች ደም በነፃነት ሊኖሩ ሲገባ ነፃነታቸውን ተነጥቀው የሚታገሉት ትግል ባዶ የሆነባቸውን ሰዎች በእኛ ምክንያት ነው ይሄ የሆነው። ግፉ እንዲቀጥል የተደረገው እኛ ግፉ እንዲቆም አስተዋጽኦ በማድረግ ፋንታ ግፉ እንዲቀጥል ቤንዚን ስለጨመርንበት ነው እና እኛ ራሳችን ተጠያቂ ነን። እና ይሄ አዲስ የመጣው ዘመን Never again የምንልበት፣ ከእንግዲህ አበቃ ብለን የምንልበት ዘመን ይሁንልን። እያንዳንዳችን ከራሳችን አብልጠን ለህዝባችን ለወገናችን የምንቆምበት ዘመን ይሁንልን እና እግዚአብሔር በሲያትል የሚደረገውንም ስብሰባ ይባርክ። ሰዎችም እዛ ያላችሁ መሪዎችም ህሊናችሁን፣ አይምሯችሁን፣ ልባችሁን እግዚአብሔር ይጠብቅላችሁ። ደህና ሁኑ።